እንደሚታወቀው እነኚህ ሰዎች እንግዲህ መውሊድን ለምንድን ነው የምትቃወሙት ሲባሉ መጀመሪያ ላይ የሚመልሱት መልስ ምክንያቱም መውሊድ ቢድዓ ነው፣ ነቢዩ አልሰሩትም፣ ከእርሳቸው በኋላ ያሉ ሰሓቦችም አልሰሩትም፣ ለዚህም ነው የምንቃወመው ሲሉ ይናገራሉ። ጠይብ፣ እንደዛ ከሆነ እናንተ ተውሂድን ለሶስት ትከፍላላችሁ። ተውሂድን ለሶስት ነቢዩ ከፍለዋል ሰለላሁ ዐለይሂ ወሰለም? መልስ ካለ ቁጭ አድርጉ።
በዚህ ልጅ ላይ ቪዲዮ ባልሰራ በጣም ደስ ይለኝ ነበር። ምክንያቱም ይህ ልጅ እንደዚህ አይነት ሀሳቦችን የሚያነሳው ቪዲዮዎቹ እንዲሰራጩለት እንጂ ርዕሱ ላይ ትክክለኛ ሸሪዓዊ ግንዛቤን ለማስጨበጥ ፈልጎ አይደለም። ይህን ያልኩበት ምክንያት ይህንን ርዕስ ራሱ የዛሬ ዓመት አካባቢ አንስቶት መልስ ተሰጥቶበት ነበር። ነገር ግን ጊዜውን እየጠበቀ በጭራሽ መልስ ሊያመጡ አይችሉም ምናምን እያለ እንደዚህ አይነት ቃላትን እየተጠቀመ ቪዲዮ ማሰራጫ ነገር ነው የሚጠቀምበት። በዚህ ምክንያት መልስ ባልሰጥበት ደስ ይለኝ ነበር። ነገር ግን የሚያነሳቸው ሀሳቦች አሁንም ሙስሊሙ ላይ ብዥታ እንዳይፈጥሩ መልስ መስጠቱ ተገቢ ነው። አሁን ያነሳውን ርዕስ በተመለከተ
መውሊድን ለምንድን ነው የምትቃወሙት ሲባሉ መጀመሪያ ላይ የሚመልሱት መልስ ምክንያቱም መውሊድ ቢድዓ ነው፣ ነቢዩ አልሰሩትም፣ ከእርሳቸው በኋላ ያሉ ሰሓቦችም አልሰሩትም፣ ለዚህም ነው የምንቃወመው ሲሉ ይናገራሉ። ጠይብ፣ እንደዛ ከሆነ እናንተ ተውሂድን ለሶስት ትከፍላላችሁ። ተውሂድን ለሶስት ነቢዩ ከፍለዋል ሰለላሁ ዐለይሂ ወሰለም? መልስ ካለ ቁጭ አድርጉ።
ተውሂድን ለሶስት መክፈልና ቢድዓ ጭራሽ የማይገናኙ የሰማይና የምድር ያክል ርቀት ያላቸው ጉዳዮች ናቸው። ቢድዓ ማለት በዚህ በዲን ላይ አዲስን ነገር ማስገኘት ማለት ነው። ተውሂድን ለሶስት መክፈል ደግሞ ቁርአንና ሐዲስ ላይ ያሉ የተውሂድ ሐሳቦችን ተከታትሎ በቁጥር መልክ ማስቀመጥ ማለት ነው። ልክ ፊቅህ ላይ ስትቀሩ የሶላት ሸርጦቹ ይሄን ያህል ናቸው፣ አርካኖቹ ይሄን ያህል ናቸው፣ ሱናዎቹ ይሄን ያህል ናቸው ተብሎ በቁጥር እንደሚቀመጠው ነቢዩ ሰለላሁ ዐለይሂ ወሰለም የሶላት መስፈርቶች 9 ናቸው ብለው አስተምረው አይደለም። ነገር ግን አንድ ሰው ሶላት የተስተካከለና ተቀባይነት ሊያገኝባቸው የሚችሉ መንገዶችን ሲናገሩ ሲዘረዝሩ ያንን ዑለሞቹ ቆጥረው በቁጥር አስቀመጡት። ነቢዩ ሰለላሁ ዐለይሂ ወሰለም በቁጥር ያልገለጹትን ዑለሞቹ በቁጥር ገለጹት እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ካስቀመጡት መስፈርት ተጨምሮ ወይም ተቀንሶ አይደለም። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የእውቀት ዘርፎች አሁን እንዳለው ተለያይተው አልተቀመጡም። የፊቅህ ዘርፍ፣ የአቂዳ ዘርፍ፣ የሐዲስ ዘርፍ እንደዚህ ተብሎ ተለያይቶ አልተቀመጠም። ቁርአንና ሐዲስ ላይ የተጠቀሰን ነገር ሳይጨምሩ ሳይቀንሱ በቁጥር መልኩ መግለጽ ያለውን እውነታ ግልጽ አድርጎ ለአረዳድ በሚቀል መልኩ ማቅረብ ነው እንጂ የሚባለው ቢድዓ ውስጥ የሚገባ አይደለም። ለምንድን ነው ቢድዓ ውስጥ የማይገባው? ነቢዩ ሰለላሁ ዐለይሂ ወሰለም ከጠቀሱት ነገር የተጨመረም የተቀነሰም ነገር የለም። ተውሂድንም በምንመለከትበት ጊዜ ዑለሞቹ ለሶስት ይከፈላል ሲሉ ቁርአንና ሐዲስ ላይ ካለው የተውሂድ አስተምሮት የተጨመረም የተቀነሰም ነገር የለም። ነገር ግን ቁርአንና ሐዲስ ላይ የተጠቀሱትን የተውሂድ አይነቶች ሲመለከቱ ሶስት አይነት መሆናቸውንና አረዳድ እንዲቀል አድርገው ማቅረባቸው ነው እንጂ ከቁርአንና ሐዲስ አስተምሮት የተውሂድ አይነትን እየጨመሩበት አይደለም። እነዚህን ሶስት የተውሂድ አይነቶች ተብለው የተጠቀሱትን ቁርአኑ ላይ የምናገኛቸው ሐሳቦች ናቸው። ለምሳሌ ወደ ሌላ ሳንሄድ ሱረቱል ፋቲሓ ላይ እነዚህን ሶስት የተውሂድ አይነቶች እናገኛለን። አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለዓለማቱ ጌታ የተገባ ነው። ይህ ተውሂድ ሩቡብያ ነው። አርረሕማን ራሒም፣ እጅግ በጣም አዛኝ እጅግ በጣም ሩህሩህ የሆነው ጌታ፣ በስምና ባህሪያቶቹ አላህን ብቸኛ ማድረግ አለብን። ይህ ደግሞ ተውሂዱል አስማኢ ወሲፋት፣ አላህን በስምና ባህሪያቶቹ ብቸኛ ማድረግ። ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እናመልካለን፣ አንተንም ብቻ እገዛ እንጠይቃለን። ይህ ደግሞ አላህን በተመላኪነቱ ብቸኛ ማድረግ ተውሂዱል ኡሉህያ የሚለው ውስጥ ይገባል። ሶስቱን የተውሂድ አይነቶች አንድ ሱራ ላይ አገኘናቸው። ሙሉ ቁርአኑን ብትመለከቱ የዚህን አይነት ሀሳብ ይሰጣሉ። ይህ ሶስቱ የተውሂድ ክፍል ቁርአን ውስጥ የተገኘውን ሐሳብ በቁጥር መልክ ማስቀመጥ እንጂ አላህ ካስተማረው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ካስተማሩት ላይ የተጨመረና የተቀነሰ የለም። ለዚህም ለምሳሌ ዑለሞቹ አንዳንዶቹ ለሁለት ይከፍሉታል። ተውሂድን ለሶስቱ መክፈሉ ራሱ ዒባዳ ሆኖ በነበረ ለሁለት የከፈሉትን ተሳስታችኋል እያሉ መልስ ይሰጡባቸው ነበር። ግን ለሶስት መክፈል ለሁለት መክፈል ኢስጢላህ ነው። ላ ሙሻሐተ ፊል ኢስጢላህ። በኢስጢላህ ጉዳዮች ደግሞ መጨቃጨቅና መለያየት የለም። ሐሳቡ አንድ እስከሆነ ድረስ ማለት ነው። ለሁለት የከፈሉት ሰዎች አንዱን በአንዱ ውስጥ አስገብተውት ነው። ተውሂድ አልአስማ ወሲፋትን ሩቡብያ ውስጥ አስገብተው ለሁለት ከፈሉት ማለት ነው። ነገር ግን ለሁለቱም የከፈሉት ለሶስትም የከፈሉት በሶስቱም የተውሂድ ጽንሰ ሐሳቦች ላይ ይስማማሉ ማለት ነው። ይህንን ከተመለከትነ ታዲያ እንደዚህ አይነት ርዕሶች ምን ውስጥ ነው የሚገቡት የሚለውን ነገር መመልከት ይኖርብናል። በራሳቸው ዒባዳ ያልሆኑ ነገር ግን የታዘዝንበት የሆነውን ዒባዳ ለመስራትና ወይም ደግሞ ለመረዳት የሚያቀሉልን መንገዶች ራሳቸው ዒባዳ ሳይሆኑ መሷሊሕ ናቸው። ለዚህም ዑለሞች ኡሱለል ፊቅህ ላይ ለምሳሌ መሷሊሕ አልሙርሰላ እያሉ አንድ ርዕስ ሰጥተው በዚህ ርዕስ ላይ በሰፊው የሚያብራሩበት ጉዳይ አለ። እዛ ላይ ገብታችሁ ብትመለከቱ እንደነዚህ አይነት ርዕሶች እዚህ ውስጥ ነው የምታገኟቸው። ለምሳሌ ኢምታዑል ዑቁል ቢረውደቲል ኡሱል በተባለ የኡሱለል ፊቅህ ኪታብ ላይ ምን ይላሉ? المصالح جمع مصلحة وهي في اللغة ضد المفسدة ويراد بها جلب المنفعة أو دفع المضرة وتنقسم في الاصطلاح إلى ثلاثة أقسام። መሷሊሕ የሚባለው የመስለሓ ጀምዑ ሲሆን፣ ብዙ ቁጥሩ ሲሆን፣ በቋንቋ ደረጃ ضد المفسدة፣ የመፍሰዳ ተቃራኒ ነው። የብልሽት ተቃራኒ መስለሓ ወይም ማስተካከል ይባላል። ከዛም ለሶስት እንደሚከፈል ከተናገረ በኋላ ሶስተኛው ላይ ምን ይላል? ما لم يشهد نص معين من الشرع باعتباره ولا بإلغائه። በዛ ጉዳይ ላይ ሸሪዓ ውድቅ በማድረግ ወይም ደግሞ ተቀባይነት በመኖር ላይ ያልፈረደበት ጉዳይ መሷሊሕ አልሙርሰላ ተብሎ ይጠራል፣ በኡሱል አልፊቅህ ዘርፍ ላይ ማለት ነው። እዚህም ምን አለ? ويسمى هذا القسم المصلحة المرسلة። ይህ ክፍል ሶስተኛው ማለት ነው መስለሐተ አልሙርሰላ ተብሎ ይጠራል። አሁን ከያዝነው ርዕስ ጋር ስናገናኘው ተውሂድን ለሶስት መክፈሉ በራሱ ዒባዳ አይደለም። ነገር ግን የታዘዝንበት የሆነውን ዒባዳ በቀላል መልኩ እንድንረዳ የሚያደርገን ምንድነው? መስለሐተል ሙርሰላ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እየከለከሉ ያሉት በራሱ ዒባዳ የሆነ ነገር ያለ ሸሪዓ ትዕዛዝ ማስገኘት አይቻልም። መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። የእኛ ትዕዛዝ የሌለበትን ስራ የሰራ ስራው ተመላሽ ነው ብለዋል። መውሊድን በምትመለከቱበት ጊዜ በራሱ አመቱን ጠብቆ የሚከበር ዒድ ሆኗል። ምንድነው? በዓል ማለት ነው። እንደዚህ አይነት ሸሪዓዊ ድንጋጌዎች ከሻሪዑ የሆነ ትዕዛዝ ያስፈልጋቸዋል። ይህ ነው ቢድዓ የሚለው ቃል የሚመለከተው። ቢድዓ ርዕስ ላይ የሚገባው የትኛው ነው የሚለውን ነገር መጀመሪያ መለየት ያስፈልጋል። መሷሊሕ አልሙርሰላ እና ቢድዓ የሚባለው ነገር ተቀላቅሎባቸዋል። በዚህ ምክንያት ነው አንዳንዱ የሚያስቅ ነገር ሲናገር ትሰማላችሁ። ቢድዓ ክልክል ነው ካላችሁ ነብዩ በመኪና አልሄዱም፣ ቢድዓ ክልክል ነው ካላችሁ ነብዩ ፓስታ አልበሉም ምናምን እያለ የዲን ርዕስና የዱንያ ርዕስን ቀላቅሎ ሲረዳ ትመለከታላችሁ። ልክ እንደዚሁ መስለሐተል ሙርሰላ፣ መሷሊሕ አልሙርሰላ በራሳቸው ዒባዳ ያልሆኑ ነገሮችን ሸሪዓው ኢዕቲባር በማድረግም ኢልጋ በማድረግም ላይ ያልፈረደበት የሆነን ነገር ዒባዳ ውስጥ አስገብተውት በቢድዓ ሲፈርዱበት ትመለከታላችሁ። ለምሳሌ በማይክ አዛን ማድረግ ነብዩ ሰለላሁ ዐለይሂ ወሰለም ሰሓቦች አላደረጉትም። ማይክን መጠቀም ራሱ ዒባዳ ነው አይደለም። የታዘዝንበት የሆነውን አዛኑን ይህንን ዒባዳ ለማስተላለፍ የተጠቀምንበት የሆነ መስለሓ ነው። ራሱ ማይኩ ዒባዳ አይደለም። ዒባዳና መስለሓዎችን እንለያቸው። ልክ እንደዚሁ የቁርአን ነጠብጣብ ይላል። የቁርአን ነጠብጣቡ በራሱ ዒባዳ ነው አይደለም። ነገር ግን የታዘዝንበት የሆነውን ቁርአንን እንድንረዳ የሚያደርገን፣ በትክክለኛ መልኩ እንድናነብ የሚያደርገን ምንድን ነው? መስለሓ ነው። ስለዚህ ተውሂድን ለሶስት መክፈል ዒባዳ ሳይሆን መስለሓ ነው። ቀለል ባለ መልኩ እንድንረዳ የሚያግዘን የአከፋፈል ስርዓት እንጂ ለሶስት መክፈል አለብህ ተብሎ ልክ እንደ ሸሃደተይን የሚያዝበት ነገር ሆኖ አይደለም።
Okay፣ ይህንን ተውና ወደ ሶሐበቶች እንምጣ። አራቱ ኹለፋዎች አቡበከር፣ ዑመር፣ ዑስማን፣ ዓሊ ተውሂድን ለሶስት ከፍለዋል ወይ? አለ ወይ? ካለ ልታመጡ ትችላላችሁ።
ይህንን ሶስቱን የተውሂድ ጽንሰ ሐሳብ ነቢዩ ሰለላሁ ዐለይሂ ወሰለም አስተምረውታል። ሰሓቦችም ተረድተውታል። ታቢዕዮችም ተረድተውታል። አትባኡ ታቢዒን፣ አጠቃላይ ሰለፎቹ የተገበሩትና የተረዱት የሆነ ጉዳይ ነው።
እጅግ የሚገርመው ደግሞ ተውሂድን ለሶስት የከፈሉበት ምክንያት ነው። ይህንን ያደረጉት እንግዲህ ተወሱል የሚያደርጉ ሰዎችን፣ እስቲጋሳ፣ እስቲዓና የሚያደርጉ ሰዎችን የሚያስከፍሩበት method ነው። ይህንን ተውሂድ ለሶስት የከፈሉበት ምክንያቱ ይሄ ነው ማለት ነው።
ይህ ነው እንግዲህ እነዚህ ሰዎች ተውሂድን ለሶስት ለመክፈል የሚፈሩበት ዋነኛ ርዕሳቸው ይሄ ነው። ምክንያቱም ተውሂድ በማለት የሚፈልጉት እነሱ ሩቡብያ ርዕስ ላይ ያለችውን ብቻ ነው። ሰማያት ምድርን የፈጠረው አላህ ነው፣ እኛን የፈጠረን አላህ ነው የምትለዋን ሩቡብያ ርዕስ ተውሂድ ሩቡብያዋን ብቻ ነው። ከዚህ ውጭ ያለችው እንዳትነሳባቸው ስለሚፈልጉ ነው የተውሂድን ለሶስት መከፈል የሚፈሩት ማለት ነው። በተውሂድ ሩቡብያ ላይ እናሳጥረው ካልንማ የተውሂድ ርዕስ የተሟላ አይሆንም። እናንተ በምታምኑበት የተውሂድ ርዕስ የመካ ሙሽሪኮች ያምኑበት ነበረ። ሙሽሪኮቹ ሰማያት ምድርን አላህ እንደፈጠረ ያምኑ ነበር። ولئن سألتهم من خلق السماوات والأرض ليقولن الله። ሰማያትን ምድርን ማን የፈጠረው ብለህ ብትጠይቃቸው አላህ ነው ይሉሃል። ራሳቸውን ማን የፈጠራችሁ ብትላቸው አላህ ነው ይሉሃል ይላል። ولئن سألتهم من خلقهم ليقولن الله። እናንተስ ማን የፈጠራችሁ ብትላቸው አላህ ነው ይሉሃል። አላህ እንደፈጠራቸው ያምናሉ። ነገር ግን ዋነኛዋ ርዕስ ላይ እች እንዳትነሳባችሁ ስለምትፈልጉ እንደሆነ ይገባናል። ተውሂድ አልኡሉህያ፣ አላህን በተመላኪነቱ ብቸኛ ማድረግ። በዚች ርዕስ ላይ ነው ነቢዩ ሰለላሁ ዐለይሂ ወሰለም የመካ ሙሽሪኮችን የተጋደሉት። እስቲጋታ፣ ከአላህ ውጭ ያለን አካል ድረስልኝ ማለት፣ ይህንን ለመከልከል ነው ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት። በሙሉ መልእክተኞች ተልከው ሲመጡ ህዝባቸው ምንድን ነበር የሚሉት? አላህ ጌታ እንደሆነ እመኑ አይደለም። يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን አምልኩ። ማምለክማ ያመልኩታል። ታዲያ ምንድን ነው? በብቸኝነት አምልኩት።
ما لكم من إله غيره፣ ከሱ ውጭ ሌላ አምላክ የላችሁ። ዛሬ ላይም ከአላህ ውጭ ያሉ አካላቶችን መጣራት የሚፈልጉ፣ ጭንቅ ገላግለኝ፣ አፊያ አድርገኝ እያሉ ከአላህ ውጭ ያሉ አካላቶችን መለመንና መገዛት የሚፈልጉ አካላት እች ርዕስ እንዳትነሳባቸው በመፈለግ ነው። ከዛም ምን አለ?
መውሊድ መልካም ግኝት ነው። ቁርአንና ሐዲስን የማይጋጭ የሆነ ተግባር ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ከመውሊድም ከአምሳየውም መልካም ተደርጎ ወደ ዲን ከሚጠጋ ማንኛውም አዳዲስ ቢድዓ በሙሉ አስጠንቅቀዋል። ኩሉ ቢድዓቲን ضላላህ ብለው ጨርሰዋል። ሁሉም ቢድዓ ጥመት ነው። ጥመት ሁሉ የእሳት ነው። ሰውየው መልካም አድርጎ እንኳን ቢያዩ አዲስ የሆነ ነገር በሙሉ ዒባዳ ነው ተብሎ ወደ ዲን ሊጠጋ አይችልም። አብዱላህ ኢብኑ ዑመር ምን ይሉ ነበር? ኩሉ ቢድዓቲን ضላላህ ወኢን ረአሃ ናሱ ሐሰና፣ ሁሉም ቢድዓ ጥመት ነው፣ ሰዎች መልካም አድርገው ቢመለከቱት እንኳን ይል ነበር። የተጠቀመውን ሐዲስ በተመለከተ
ይህንን ማድረጉም ነቢዩ ሰለላሁ ዐለይሂ ወሰለም ጥሩን ነገር በኢስላም ማስገኘት አጅር እንዳለው በተከበረው ሐዲሳቸው ተናግረዋል።
በቢድዓ ጉዳይ ላይ የሚያወራ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም መን ሰነ ሱነተን ሐሰነተን፣ መልካም የሆነን መንገድ አሉ እንጂ ቢድዓተን ሐሰነተን አላሉ። መውሊድ ምንድን ነው? ቢድዓ አዲስ ግኝት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቢድዓተን ሐሰና አላሉ። መልካም የሆነ መንገድ ምን አይነት ነው? ሸሪዓ የፈቀደው መንገድ ነው። ስለ ቢድዓማ ኩሉ ቢድዓትን ዶላላ ተብሎ ተዘግቷል። አዳዲስ ነገር ማስገኘት፣ ሸሪዓ ያልፈቀደውን ነገር ማስገኘት ይህ የመካ ሙሽሪኮች ባህሪ ነው። አላህ ሱብሓነሁ ወተዓላ أم لهم شركاء شرعوا لهم من الدين ما لم يأذن به الله ብሎ አውግዟቸዋል። ወይስ ለእነሱ ተጋሪ ያላቸውን አላህ ያልፈቀደበትን ነገር የሚደነግጉላቸው? ዒባዳ ሸሪዓ ያልፈቀደው ዒባዳ ካልሆነ በስተቀር ተቀባይነት የለውም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።